በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ቀብርና ልቅሶ። እንግዲህ ቅዱስ ኤፍሬም ሶርያዊ በውዳሴ ማርያም ሰኞ ላይ ኦ አዳም መሬት አንተ ወትገብ ውስተ መሬት ብሎ እንደጻፈው ወይም ደግሞ እንደደረሰው እነሆ አዳም አፈር ነህና ወደ አፈር ትመለሳለህ። ስለዚህ የሰውም ልጅ ውሎ ውሎ ከቤት ኖሮ ኖሮ ከመሬት ይባላልና የማይቀር ሆኖ ሳለ ክርስቲያኖች በሚሞቱበት ጊዜ ወደ እግዚአብሔር የሚሄዱ ናቸውና ሞታቸው የተከበረ ነው። ቅዱስ ዳዊት በመዝሙሩ እንደተናገረው ክቡር ሞቱ ለጻድቅ በቅድመ እግዚአብሔር፣ የጻድቅ ሞት በእግዚአብሔር ፊት ክቡር ነው። በመዝሙር 115 ከቁጥር 6። ምክንያቱም ጌታችን በወንጌሉ እንዳስተማረው በትንሣኤ እንደ መላእክት የምንሆንበት ነውና በማቴዎስ ወንጌል ምዕራፍ 22 ቁጥር 30 ላይ እናገኘዋለን። የቀብር ስርዓት ራሱን የቻለ ሃይማኖታዊ ምስጢር አለው። በመጀመሪያ ሬሳው ይታጠብና ይገነዛል። ታመመችና ሞተች፣ አጥበውም በሰገነት አኖሯት። በሐዋርያት ሥራ ምዕራፍ 9 ከቁጥር 37። የክብር ባለቤት ጌታችን ለእኛ ሲል ሞትን በተቀበለ ጊዜ ዮሴፍና ኒቆዲሞስ እንደገነዙት በመጽሐፍ ተመዝግቧል። በድኑን ለዮሴፍ ሰጠው፣ በፍታም ገዝቶ አውርዶም በበፍታው ከፈነው፣ በዓለትም በተዋቀረ መቃብር አኖረው፣ ወይም ደግሞ መቃር ነው የሚለው በማርቆስ ወንጌል ምዕራፍ 15 ከቁጥር 45 ላይ ተቀምጧል። የሙታን ግንዘት ሲፈጸም መግነዣው ከፈን አዲስ የሆነ ነጭ ነው። ይኸውም በሰማይ የሚጠብቀን የክብርና ወይም የክብር ልብስ ምሳሌ ነው። ብንሞትም ትንሣኤ እንዳለን ይመሰክርልናል። ለእያንዳንዳቸውም ነጭ ልብስ ተሰጣቸው ተብሎ በራእይ ዮሐንስ ምዕራፍ 6 ቁጥር 11 ላይ እንደተጠቀሰው ሁላችንም እያንዳንዱ ሰው በሞተ ጊዜ የሚደረጉ ስርዓቶች እንዲሁ ሳይሆኑ ስርዓት እንዳላቸው ልንገነዘብ ይገባል ማለት ነው። እደግመዋለሁ። ለእያንዳንዳቸውም ነጭ ልብስ ተሰጣቸው ተብሎ በራእይ ዮሐንስ ምዕራፍ 6 ከቁጥር 11 ላይ ተቀምጧል። በቀጣይ ደግሞ ስለ አቀባበር ስነ ስርዓትና ስለ ልቅሶ ስነ ስርዓት የምንመለከት ነው የሚሆነው።